ሰላም አለይኩም የጀምስ ሾው ቲዩብ ተከታታዮች፣ እንዴት ናችሁ? በተነጋገርነው መሰረት ዛሬ ስለ አንዲት አጠር ምጥን ያለች ቪዲዮ ይዤላችሁ መጥቻለሁ። እሷ ምንድና ስልክ ስንገዛ ማየት ያሉብን ነገሮች፣ ቅድመ መስፈርቶች፣ ቅድመ ጥንቃቄዎች ልንላቸው እንችላለን። ስለነሱ አንዳንድ ነገሮች አወራቸዋለሁኝ። ምክንያቱም ሁላችንም ስልክ እንጠቀማለን፣ ስልክ እንገዛለን። ስልክ ስንገዛ ደግሞ በጣም ብዙ ነገሮች ማየት ያሉብን ነገሮች አሉ። ምክንያቱም አሁን ቴክኖሎጂው በጣም እየረቀቀ ነው። ብዙ ነገር ለመጠቀም ስንፈልግ አሪፍ ስልክ ከሌለን መጠቀም አንችልም። በጣም ብዙ ነገሮች አሉ አሁን እንደምናውቀው እና ስለሱ አንዳንድ ነገሮች አወራለሁኝ። ምክንያቱም ከተበላን በኋላ ከማለቃቀስ ከዛ በፊት ማወቅ አለብን ብዬ ስላሰብኩ ነው። ቪዲዮ ከተመቻችሁ like አድርጉልን፣ እንዲሁም subscribe ማድረጋችሁን አትርሱ። ወደ ዋናው ነጥቤ ስገባ እንግዲህ ስልክ ስንገዛ ማየት ካለብን ነገሮች ወይም ስልክ ስንገዛ ትኩረት መስጠት ካለብን ነገሮች መካከል የመጀመሪያው storage ይባላል። መረጃ የመያዝ አቅሙ። አንድ ስልክ ስንገዛ እንግዲህ በዋናነት ማየት ያለብን ነገሮች ውስጥ storage ነው የምናየው። ይህ ማለት ምንድነው? ስልክን ስንጠቀም ብዙ ነገሮች ልንጭን እንችላለን። ቪዲዮ ልንጭን እንችላለን፣ ፎቶ ልንጭን እንችላለን፣ ሌሎች document ኦች ልንይዝበት እንችላለን። ስለዚህ በጣም አሪፍ storage ወይም ትልቅ storage ያለው ከሆነ፣ የመያዝ አቅም ያለው ከሆነ ስልኩ አሪፍ ነው ማለት ነው። እነዚህ ከድሮዎቹ አንጻር ስናይ ከ4 GB ጀምረው ነበሩ በፊት ጀምሮ እስከ 8 GB ምናምን። እነሱ ያን ያክል ትንሽ ቢባሉም ያው የራሳቸውን ያክል አቅም ይይዛሉ። ግን አሁን ላይ የሚፈበረኩ ስልኮች በጣም ብዙ አቅም ያላቸው ናቸው። እስከ 256 GB ድረስ ከዛም በላይ ድረስ ስልኮች አሉ። ምንድነው በዋናነት መስፈርት ማድረግ ያለብን እዚህ ላይ? ስልኩ የመያዝ አቅሙ በጨመረ ቁጥር እኛም ብዙ ነገር የመጠቀም በስልኩ የመጠቀም እድላችን በጣም ሰፊ ነው የሚሆነው ማለት ነው። ስለዚህ ከመግዛታችን በፊት ጥሩ የመያዝ አቅም ያለው ወይም ብዙ GB gigabyte የመያዝ አቅም ያለውን ስልክ መግዛት አለብን ማለት ነው። ቢያንስ ከ32 GB በላይ ምናምን ቢሆን ይመረጣል። ብዙ ነገር ይይዛል ማለት ነው። 4 GB እንደምታየው በጣም ትንሽ ነው፣ ብዙ ነገር አይይዝም፣ ራሱ ሊሞላ ይችላል። ስለዚህ ይሄን ትኩረት ማድረግ አለብን ማለት ነው። ቢያንስ ቢያንስ 16 GB ከዛ በላይ፣ even 32 GB በላይ ቢሆን በጣም አሪፍ ነው ማለት ነው። ከዛ በታች የሆነው ስልክ normally አሁን ብዙ መስራት አንችልም። በቃ ትንሽ ነገሮች ነው መስራት የምንችለው። ስለዚህ እዚህ ላይ በጣም ትኩረት ማድረግ አለብን። Plus ደግሞ memory card የሚይዝ መሆን አለበት። ከውጭ እኛ የምናስገባበት memory card ማለት ነው። ምክንያቱም እኛ ብዙ ፋይሎች ልንጠቀም እንችላለን። External የውጭ memory card ወይም SD card፣ ብዙ አይነት memory card አለ። አንዳንድ ስልኮች SD card ወይም የውጭ memory card የማይጠቀሙ አሉ። አልፎ አልፎ ገበያ ላይ ስላሉ እነሱ more ከሚጠቀሙት ትንሽ ሲታዩ ትንሽ አነስ በብዙ ነገር አነስ ስለሚሉ የሚጠቀመውን ብንገዛ አሪፍ ነው። ቀጣይ ላይ ዋናው ደግሞ የካሜራ ጥራት ነው። በጣም ወሳኙ ነገር እዚህ ላይ ካሜራ ጥራት ግዴታ ነው። ምክንያቱም አሁን ላይ ካሜራ ለብዙ ነገር እንጠቀምበታለን። ዩቲዩብ ቪዲዮ መስራት ብትፈልጉ ካሜራው አሪፍ ካልሆነ አስቸጋሪ ነው የሚሆነው ማለት ነው። ስለዚህ ስልካችሁ ምን ያህል megapixel ካሜራ ነው ያለው የሚለውን ነገር አንዳንድ ነገር ጥቆማ ለማድረግ እሞክራለሁ። የፊትና የኋላ ካሜራ አለ፣ ሰልፊ የምንለው ማለት ነው። ከፊት ለፊት ያለው፣ ከኋላ ያለው እና ሁለቱም ተመሳሳይ megapixel ሊኖራቸው ይችላል፣ የተለያየ ሊኖራቸው ይችላል። ስለዚህ ያንን ማየት አለብን። እንዴት ነው የምናየው የምንለው 16 megapixel ከዛ በላይ የሆነ አሪፍ የሚባል ነው። አሪፍ ቪዲዮ ያስቀርጣቸዋል። ጥሩ ቪዲዮ ወይም ፎቶ ለመስራት ያገለግልናል ማለት ነው። ከ10 በታች ያሉት ያን ያክል አይደሉም። አሁን የድሮዎቹ 5 megapixel፣ 6 megapixel ምናምን ናቸው እና እነዛ ብዙም ያን ያክል አይደሉም። ስለዚህ እንዳንሸወድ አሁን ላይ የድሮ ሞዴል ከሆነ የካሜራ ጥራቱ በ megapixel ሲለካ ከ10 በታች ካልሆነ ያን ያክል አይደለም። ከ16 በላይ ቢሆን ይመረጣል። 16 megapixel ከዛ በላይ። ስለዚህ ካሜራ ወሳኝ ነው ማለት ነው። አንድ ትልቅ ካሜራ ብዙ ሺህ ብር አውጥቶ ከመግዛት አሪፍ ስልክ ይዞ በዚሁ ሲገዛ ጥሩ megapixel ያለው ስልክ ተገዝቶ ቪዲዮ መስራት ይቻላል ማለት ነው። Like ዩቲዩብ ቪዲዮ ሊሆን ይችላል፣ ሌሎች ቪዲዮ ሊሆን ይችላል። ይህን ማየት አለብን። እስከ 13 megapixel፣ ከ10 እስከ 13 መካከለኛ የሚባሉት ናቸው። ቀጣይ ላይ RAM ነው። እንግዲህ RAM ማለት random access memory ማለት ነው። ይህ በጣም ወሳኝ ወሳኝ ነገር ነው። ምክንያቱም ስልካችንን ብዙ ነገር ባንዴ እንድንጠቀም የሚያደርግልን RAM ነው። RAM እንደዚሁ የመያዝ አቅም ነው። ለምሳሌ for example ዩቲዩብ፣ ቴሌግራም፣ ዋትሳፕ፣ ኢሞ ሊሆን ይችላል። በተመሳሳይ ሰዓት ሁሉንም እንዲጠቀም የሚያደርገን RAM ኡ ነው ማለት ነው። ስለዚህ RAM ኡ ትንሽ ከሆነ እንደዚህ ብዙ application ኖችን መጠቀም አንችልም ማለት ነው። አንደኛው ላይ ከፍተን አንደኛው መጠቀም አያስችለንም። እስኪ ምናልባት busy ሆኖባችሁ ሊያውቅ ይችላል። የሆነ application ዩቲዩብ የተጠቀማችሁ፣ ቴሌግራም የተጠቀማችሁ busy ከሆነ RAM ኡ ትንሽ ነው ማለት ነው። አሪፍ የሚያስጠቅማችሁ ከሆነ የእናንተ ስልካችሁ RAM አሪፍ ነው ማለት ነው። ስለዚህ RAM መለኪያው በ GB ነው። አሁንም ከ500 ሜጋባይት ማለት ከ GB ያነሰ ነው። ከ500 ሜጋባይት ጀምሮ አሉ። ግን አሪፉ ከ2 GB በላይ ነው። 1 GB ም ያው ያን ያክል አይደለም። 500 ሜጋባይትም አለ፣ ከ1 GB ያነሰ ነው፣ ግማሽ ማለት ነው 1 GB። ስለዚህ RAM ስንገዛ ስልክ RAM ማየት አለብን ማለት ነው። ይሄ ወሳኝ ነገር ነው። RAM ኡ የወረደ ከሆነ በጣም ብዙ ነገሮችን መስራት አንችልም። ለምሳሌ ዩቲዩብ ስራ ብትጀምሩ video editing ማድረግ አትችሉም። ሌሎች ነገሮችን በጣም ብዙ ነገር የምታጧቸው ነገሮች አሉ ማለት ነው። ስልኩ አሪፍ ትልቅ ስልክ እንኳን ቢሆን RAM ኡ ትንሽ ከሆነ መስራት አትችሉም። ስለዚህ ከ2 GB RAM በላይ RAM ኡ መጠየቅ አለባችሁ ማለት ነው። ስለዚህ ይህንን እንደ ዋና መስፈርት መያዝ አለበት ማለት ነው። ቀጣይ ላይ ያለው አንድሮይድ ነው። አንድሮይድ ይባላል። ይህ የአሰራር ስርዓቱ ነው። በፊት ያሉት ከ5.0፣ 4.0፣ 4.4 ምናምን ናቸው። አሁን ላይ ከ10 በላይ ያሉ እስከ በጣም ወደ ላይ ብዙ ቁጥር ደርሷል። ቢሆን የሚመከረው አሁን ላይ ከ8 በላይ ቢሆን አሪፍ ነው። ከ8.0፣ አንድሮይዱ ከ8.0 በላይ ቢሆን ይመከራል። ምክንያቱም ከዛ በታች ከሆነ እንደዚሁ ብዙ ነገር እንዳንሰራ ያደርገናል ማለት ነው። በጣም ብዙ ነገር ከ operating system ጋር የተገናኘ ነው፣ እንዳንሰራ ያደርገናል የመስራት አቅሙ ማለት ነው። ቀጣይ ላይ የ screen መጠን ነው። ይሄ እንደየሰውየው ይለያያል። ሰውየው ትልቅ ስልክ፣ ትንሽ ስልክ፣ መካከለኛ ስልክ የሚፈልግ ነው። ይህንንም ማወቅ አለባችሁ። ለሌላ ሰው ምናልባት ንግድ ላይም ያላችሁ ካላችሁ እንደየ ሰው ፍላጎቱ ለማቅረብ ማለት ነው። ሌላኛው ባትሪ ነው። ባትሪ በጣም ወሳኝ ከሚባሉት አንዱ መስፈርት ነው። ምክንያቱም ባትሪ በጣም slow ከሆነ፣ የማይቆይ ከሆነ ባትሪ በጣም አስቸጋሪ ነው። ስለዚህ የባትሪውን አቅም ማወቅ አለብን። አንደኛው የባትሪ ማወቂያ መንገድ ምንድነው? በ milliampere per hour ይለካል። ከ3000 milliampere per hour እስከ 5000 milliampere per hour ነው። ብዙ ጊዜ ከዚህ በታች ከሆነ ያን ያክል ብዙ አቅም አይኖረውም። ግን ከ4000 እስከ 5000 ያለው ቢሆን አሪፍ ነው። ስትገዙ ይሄን ብታዩ አሪፍ፣ ከ4000 እስከ 5000 milliampere per hour ቢሆን አሪፍ ነው፣ ይመረጣል በአሁኑ ሰዓት። አንዲት እዚች ላሳያችሁት የፈለኩት ቪዲዮ አለች። ምንድናት እሷ? ሳምሰንግ ስልክ ላይ መሰረት አድርጌ ነው። Forged ነው original ነው ወይም ኮፒ አድርገው የሚሸጡት ነገር አለ። እሱን ነገር በምን እንለየዋለን ማለት ነው። እቺ ለሳምሰንግ ስልክ ብቻ ነው የምታገለግለው። ሌሎች መለያ ቀጣይ የምናይ ይሆናል። ምንድነው እሱ? ሳምሰንግ ስልኮች ላይ ብዙ ጊዜ ማወቅ ይቻላል። ምንድነው የምናደርገው? Setting እንገባለን። Setting ከገባን በኋላ display normally አንዳንድ ስልኮቹ ላይ normal setting ስትገቡ display ሊያመጣ ይችላል። አሁን latest የሆኑት ላይ ቀጥታ ላያመጣ ይችላል። ወይ accessibility ወይም ከ setting ስትገቡ ካናቱ ላይ ቀለበት የመሰለች የ search ማድረጊያ ቦታ አለች። እዛች ላይ display ብላችሁ search ስታደርጉ display የሚል ያመጣላችኋል። ከዛ ያንን click ካደረጋችሁ በኋላ፣ ከነካችሁ በኋላ font style ወይም font size የሚለው ላይ ትነካላችሁ ማለት ነው። ሳምሰንጎች ብዙ ጊዜ ያላቸው እነዚህ ያን ስትነኩት የሚመጣላችሁ ምንድነው? እነዚህ ይመጣላችኋል። እነዚህ ኮኪ፣ Cool Jazz ምናምን የሚሉ ለሳምሰንግ unique ናቸው። እነዚህ ለሳምሰንግ ብቻ ላይ የሚገኙ ናቸው። ኮፒው ከሆነ እነዚህን አያመጣልንም። Plus ደግሞ download ማድረግ እንችላለን። ከሳምሰንግ website ከራሱ እነዚህን download ማድረግ እንችላለን። እነዚህ ምንድነው የሚጠቅሙት? የ font ኡ ነው። የስልካችሁ ላይ ምን አይነት አጻጻፍ ይጻፍልን የሚለው ነው። በዚህ style ይጻፍልን ካላችሁ በዚህ፣ በዚህ ካላችሁ በዚህ፣ ወይም በዚህ በእንደዚህ እንዲጽፍ ከፈለጋችሁ መቀየር ትችላላችሁ ማለት ነው። Forged ሳምሰንግ ከሆነ ግን፣ fake ሳምሰንግ ከሆነ ግን ይህንን አያመጣልንም። ሌላ ነገር ነው የሚያመጣው። Download ማድረግ ሳምሰንግ Sans ብሎ download የሚል ካላመጣልን እነዚህ ከሌለ፣ ስለዚህ forged ሳምሰንግ ነው ማለት ነው። 128 GB ሊል ይችላል፣ 64 GB ሊል ይችላል። ግን fake ነው፣ አይይዝም ማለት ነው። GB ዝም ለጽሁፍ ነው፣ edit ይደረጋል ሶፍትዌሩ ዝም ብሎ እንድናገር ማለት ነው። ስለዚህ እነዚህን በዚህ መለየት እንችላለን። ሳምሰንግ ስልክ ላይ በዚህ በቀላሉ መለየት እንችላለን። ሌሎቹ ላይ ቀጣይ ላይ በምን መንገድ መለየት እንችላለን? IMEI ምናምን የሚባል ነገር አለ። ቀጣይ የምናየው ሊሆን ይችላል። እናንተም እንድሰራላችሁ የምትፈልጉት ቪዲዮ ካለ comment ላይ አስቀምጡ። በምን ስልክም ሊሆን ይችላል፣ ኮምፒውተርም ሊሆን ይችላል። ምን ያስቸገራችሁ ነገር ስትጠቀሙም ሊሆን ይችላል፣ ያስቸገራችሁ ነገር ካለ comment ላይ አድርጉልኝ። በቻልኩት አቅም ወደ እናንተ መልሼ ለማድረስ እሞክራለሁ። ቪዲዮ ከተመቻችሁ like፣ subscribe፣ share አድርጉልን። በቀጣይ በሌላ ቪዲዮ እስከምንገናኝ እናመሰግናለን።